ማርያም አረገች ወደ ገነት፣ የሰማይ መላእክት እያረጋጓት እሷም እንደ ልጇ ተነስታለች። ማርያም አረገች ወደ ገነት፣ ማርያም አረገች ወደ ገነት፣ የሰማይ መላእክት እያረጋጓት እሷም እንደ ልጇ ተነስታለች።
እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም የትንሣኤ በዓል በሰላም አደረሳችሁ አደረሰን።
እንዲሁም ደግሞ ነሐሴ 16 ለሚከበረው እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዕርገት በዓል በሰላም አደረሳችሁ አደረሰን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሚን። የእግዚአብሔር አምላካችን ስም ዛሬም ዘውትርም የተመሰገነ ይሁን።
ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብራችን ከቅድስት ቤተ ክርስቲያን የተማርነውን፣
አባቶቻችን እና መምህራንን በመጠየቅ የተረዳነውን፣
ወላጆችና ታላላቆቻችን የነገሩንን፣
ቅዱሳት መጽሐፍ ስናነብ ያገኘናቸውን እኛ ልጆች ያስተምራሉ፣
ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ዝግጅቶቻችንን በቅደም ተከተል ወደ እናንተ የምናደርስ ይሆናል።
ዝግጅቶቹን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ሄራን ክብርሻና
እኔ አሚን ክብርሻ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። ውድ እግዚአብሔር ልጆች ሳምንቱ እንዴት አለፈ? ጾመ ፍልሰታን እንዴት አሳለፋችሁት?
7 ዓመት ያልሞላችሁ ቅዳሜና እሁድ እያስቀደሳችሁና እየቀረባችሁ፣ 7 ዓመትና ከዚያ በላይ የሆናችሁ ልጆች ደግሞ ከሰኞ እስከ ዓርብ እየጾማችሁ በማስቀደስና ስጋው ደሙን በመቀበል፣ የበረታችሁ ደግሞ ከወላጆቻችሁ ጋር ለሰዓታት በመቆም፣
አንዳንዶቻችን ደግሞ ከቤተሰቦቻችን ጋራ ወደ ቤተ ክርስቲያን እንዲሁም ወደ ገዳማት በመሄድ ሱባኤ በመያዝ በስግደትና በጸሎት፣
በተጨማሪም ደግሞ ሰንበት ትምህርት ቤት በመግባት በማገልገልና ትምህርትን በመማር፣
እንደገና ደግሞ ችግረኞችን በመርዳት ካላችሁ ነገር ሁሉ በማካፈል እንዳሳለፋችሁ ተስፋ እናደርጋለን።
ልክ ነሽ አሜን። ነሐሴ 16 ደግሞ እመቤታችን እንደ ልጇ ያረገችበት በዓል ይከበራል። በዓሉም በጠዋት ወደ ቤተ ክርስቲያን ሄዶ ማክበር ያስፈልጋል። መልካም ተግባራችሁንም መቀጠል ይኖርባችኋል።
አዎ፣ ነገር ግን ልጆች መልካም ነገር የምናደርገው በጾም ወቅት ብቻ አይደለም፣ በሁሉም ጊዜ ነው። ሳምንትም ተናግረናል።
በትክክል። ነገር ግን በጾም ወቅት የቁርሳችንን ምሳ ለሌላቸው፣ ከምሳችን ደግሞ ቀንሰን እራት ለሌላቸው ማካፈል ይኖርብናል።
ከዚህ በተጨማሪ ደግሞ አዲስ ዓመት እየደረሰ ስለሆነ ለድሆችና ለችግረኞች የምትሰጡትን ማዘጋጀት አለባችሁ።
ልክ ብለሻል አሜን። እግዚአብሔር ለዛ በሰላም ያደርሰን።
አሜን።
አሁን ወደ ዕለቱ ዝግጅቶቻችን እንለፍ።
ከዛ በፊት ግን ሳምንት ስለ ሚስጥረ ሥላሴ ተጠያየቅናትን ዛሬ የምንድገማት።
እሺ ልጆች፣ እናንተም ተከታተሉና ተጠያየቁ። እሺ።
ማን ፈጠረሽ?
ቅድስት ሥላሴ።
ሥላሴ ስንት ናቸው?
አንድም ሶስትም ናቸው።
ምን?
አንድም ሶስትም ናቸው።
ሶስት ናቸው አይባልም።
አዎ፣ አንድም ሶስትም ናቸው ነው የሚባለው።
ልክ ናት አይደል ልጆች? ጎበዞች። አንድነታቸውስ እንዴት ነው?
በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን ይህም በመሳሰሉት ሁሉ።
ሶስትነታቸውስ እንዴት ነው?
በስም፣ በግብር፣ በአካል።
ምን ማስረጃ አለሽ?
ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 5።
መጽሐፍ ቅዱስ?
አዎ፣ በመጽሐፍ ቅዱስ።
ልጆች እናንተም አንብቡ እሺ ጎበዞች። በስም ሶስትነታቸው እንዴት ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ማለት ምን ማለት ነው?
አባት ማለት ነው።
ወልድ ማለትስ?
ልጅ ማለት ነው።
መንፈስ ቅዱስስ?
ሰራጺ ማለት ነው።
የአብ ግብሩ ምንድን ነው?
መውለድ ማስረጽ ነው።
የወልድ ግብሩስ?
መወለድ ነው።
የመንፈስ ቅዱስስ?
መስረጽ ነው።
በአካል ሶስትነታቸው እንዴት ነው?
ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
እሺ።
ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
እሺ።
ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
እሺ ልጆች፣ እናንተም አብራችሁን እያላችሁ እንደነበር ተስፋ እናደርጋለን።
በቃላችሁ ያላጠናችሁ ደግሞ ወላጆቻችሁ ወይም ታላላቆቻችሁ እንዲያስጠናችሁ አድርጉ።
አሁን ወደ ሌሎች ዝግጅቶች እናልፋለን። ሄራን፣ የቀጣዩ ዝግጅት ምን እንደሆነ ለልጆች እንንገራቸው።
ትምህርት ተዘግቶ ሁላችንም እረፍት ላይ መሆናችን ይታወቃል። ይህን ጊዜያችንን ደግሞ በጨዋታ ብቻ ሳይሆን ልዩ ልዩ ትምህርቶችን በመማር እናሳልፋለን። ባለፈው ሳምንት እህታችን አቅሌሲያ ወደ አቡነ ጎርጎርዮስ የልሳነ ግዕዝና የዜማ መሳሪያዎች ማሰልጠኛ ሂዳ ደስ የሚል አስተማሪ የሆነ ዝግጅት አቅርባልናለች።
እናንተም እንደወደዳችሁት ተስፋ እናደርጋለን። ለዛሬው እዛው በገና የሚማሩ ተማሪዎች እንግዳ ይዛልን ትቀርባለች።
ተማሪዎች አዲስ አበባ የሚኖሩ ብቻ ሳይሆኑ ከውጭ ሀገርም የመጡም አሉ። እነሱንም የተለያዩ ጥያቄዎችን ጠይቃቸዋለች።
ይህ ዝግጅት እህታችን አቅሌሲያ ያዘጋጀችው ነው። እሱን ተከታትለን እንመለስ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እንደምን ሰነበታችሁ? አሁን እንደምታዩኝ ደግሞ በእንግዶቼ መሀል እንገኛለሁ። እስቲ ራሳችሁን በማስተዋወቅ እንጀምር።
ስሜ ቢታንያ መንገሻ ይባላል። የመጣሁት ከፒያሳ ነው። የክርስትና ስሜ ወለተ ኪሮስ ነው።
ስሜ አሜን ሚካኤል ይባላል። የክርስትና ስሜ ወለተ ጻድቃን ነው። የመጣሁት ከ4 ኪሎ ነው።
ስሜ አርሴማ ታደሰ ይባላል። የክርስትና ስሜ ወለተ ሰማዕት ነው። የመጣሁት ቀበና አካባቢ ከሚገኘው ፈረስ ቤት ነው።
ስሜ እስቄል አስናቀ ነው። የክርስትና ስሜ ገብረስላሴ ነው። የመጡት ከቀበና ነው።
እሺ እንግዶቼ በጣም አመሰግናለሁ። እስቄል፣ በገና መማር መቼ ነው የጀመርከው?
በቅርቡ ነው የጀመርኩት።
በቅርቡ ነው የጀመርከው?
አዎ።
ለምንድን ነው የምትማረው?
ስለ እግዚአብሔር ለማወቅ።
ስለ እግዚአብሔር ለማወቅ።
አዎ።
እሺ፣ አንቺስ በገና መማር መቼ ነው የጀመርሽው?
በገና መማር ከጀመርኩኝ አንድ ወር ሆኖኛል።
ለምንድን ነው የምትማሪው?
ተምሬ በማህበረ ቅዱሳን ማገልገል ስለምፈልግ።
እሺ፣ ምን ጥቅም አገኘሽ በገና በመማርሽ?
በገና በመማር ያገኘሁት ጥቅም ስለ እግዚአብሔር ማወቄ፣ ስለ በገና አካል ክፍሎች፣ ስለ በገና ብዙ ነገር አውቄያለሁ።
እሺ ልጆች፣ አሁን ደግሞ እህታችን ስለ በገና ክፍሎች እስከነ ትርጉማቸው ትነግረናለች።
እሺ፣ ከላይ ያለው የመጀመሪያው መስቀል ሲሆን በግራም በቀኝም አለ። መስቀሉ የሚያገለግለው ለጌጥ ነው። ከዛ ወደ ታች ስንመጣ ደግሞ መቃኛ አለ። መቃኛ ደግሞ ምሳሌያቸው 12ቱ መላእክትን ነው። ከዛ ደግሞ ወደ ታች ስንመጣ አስርቱ ትእዛዛት አሉ። አስርቱ ትእዛዛትን መስለው ደግሞ በገና ላይ የምንጠቀምባቸው አውታሮች ናቸው። ከግራና ከቀኝ ደግሞ የቀኝና የግራ ምሰሶ አለ። የቀኝ ምሰሶ ምሳሌ ቅዱስ ሚካኤል ሲሆን ፍቅረ እግዚአብሔርንና ብሉይ ኪዳንን ነው። በግራ በኩል ስንመጣ ደግሞ ቅዱስ ገብርኤልን ፍቅረ ቢጽና ሐዲስ ኪዳንን ነው የሚመስለው። ከታች ደግሞ ስንመጣ የድምጽ ሳጥን አለ። የድምጽ ሳጥን የሚመስለው እመቤታችን ቅድስት ድንግል ማርያም ነው። አይታችሁት ከሆነ ምንም አይነት ቀዳዳ የለውም። እመቤታችን ደግሞ ያለምንም ርኩሰት እግዚአብሔርን እንደወለደችው ያሳውቃል። ከታች ስንመጣ ደግሞ በርኩማ አለ። በርኩማ ደግሞ ከላይ ወደ ታች ሙሴ በደብረ ሲና ላይ አስርቱ ትእዛዛትን በጽላት ተቀርጾ የተሰጠው እንደሆነ ከላይ አውታሩ እዚህ ጋር ይይዘዋል። ከዛ ደግሞ ከታች ያለው መወጠሪያ ነው። መወጠሪያ ደግሞ ትርጉሙ ወይም ደግሞ የሚመስለው ምሳሌው የሰው ልጆችን ነው። የሰው ልጅ አውታሩ ከዛ ደግሞ የሰው ልጆች አውታሩ አስርቱ ትእዛዛት እግዚአብሔርን ከሰማይ ከላይ አይታችሁት እንደሆነ ከላይ ወደ ታች ሲመጣ ቀስ በቀስ ነው። አውታሮቹ ደግሞ የሰው ልጆችን ወደ እግዚአብሔር በአስርቱ ትእዛዛት ምሳሌ እንደሚያገናኝ ነው። አመሰግናለሁ።
እሺ፣ ቃሎት ያሰማልን። መዝሙር ማለት ምን ማለት ነው?
መዝሙር ማለት እግዚአብሔርን የምናመሰግንበት ነገር ነው።
እሺ፣ ለምንድን ነው የምንዘምረው?
እግዚአብሔርን ለማመስገን።
እሺ፣ አንቺስ መዝሙር ማለት ምን ማለት ነው?
እግዚአብሔርን ለማመስገን የሚጠቅመን ነው።
እሺ፣ ለምንድን ነው የምንዘምረው?
እግዚአብሔርን ለማመስገን።
በመጽሐፍ ቅዱስ ለመጀመሪያ ጊዜ በገና የደረደረውን ታውቁታላችሁ?
ነብዩ ዳዊት።
ነብዩ ዳዊት፣ ቅዱስ ዳዊት ነው።
ቅዱስ ዳዊት።
እሺ፣ አንቺ ታውቂያለሽ? እሺ።
በአብዛኛው ሰዎች የሚሉት ቅዱስ ዳዊትን ነው። ግን ከእስራኤል በገና የተጀመረው በእስራኤል ነው ይላሉ። በኢትዮጵያም ይባላል። ምክንያቱም ቅዱስ ዳዊት ኢትዮጵያዊ ሳይሆን እስራኤላዊ ነው። የቀዳማዊ አጼ ሚኒሊክ እናት ማክዳ ደግሞ ከእስራኤል ስትመለስ በገናን ይዛ ተመልሳለች የሚሉ አንዳንድ ሰዎች አሉ። እናም እስካሁን ድረስ አልታወቀም። እስራኤል ወይ በእስራኤላውያን እና በኢትዮጵያውያን የተጀመረው የሚሉ አሉ። በእስራኤልም ሊሆን ይችላል፣ በኢትዮጵያም ሊሆን ይችላል። እስካሁን ድረስ አልታወቀም።
እሺ ልጆች፣ ከእህቶቻችንና ከወንድማችን ጋር የነበረን ቆይታ ይህን ይመስል ነበር። ከቆይታችን ብዙ ቁም ነገርና ትምህርት እንዳገኛችሁበት እንዲሁም ደግሞ ክረምቱን መጽሐፍ በማንበብ በገና በመማር ማሳለፍ እንዳለባችሁም ተምራችኋል። አሁን ደግሞ እህቶቻችንና ወንድማችን አንድ የበገና ዝማሬ ያቀርቡልናል። በዚህ የበገና ዝማሬ እንሰናበታችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌቴሴማኒ በአትክልቱ ቦታ፣ በጌቴሴማኒ በአትክልቱ ቦታ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ። አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት ለእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበር ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ። እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። ፍቅሩን የገለጸው ተወልዶ በሥጋ፣ ፍቅሩን የገለጸው ተወልዶ በሥጋ ኢየሱስ ጌታ ነው፣ አልፋና ኦሜጋ፣ አልፋና ኦሜጋ።
እሺ ልጆች፣ አሁን ደግሞ ከውጭ ሀገር መጥተው በልዩ ክፍል እዚህ የበገና ትምህርታቸውን እየተከታተሉ የሚገኙ ልጆችን ጋብዤላችኋለሁ። አሁን እነሱን ነው ቃለ መጠይቅ የምናደርገው። እንኳን ደህና መጣችሁ። አሁን ደግሞ ስምሽን፣ ከየት እንደመጣሽና የክርስትና ስምሽን ትነግሪናለሽ።
ስሜ ሩት ዋሲሁን ነው። የመጣሁት ከሚኒሶታ ሮቸስተር ነው። የክርስትና ስሜ እህተ ማርያም ይባላል።
እሺ፣ በገና መማር መቼ ጀመርሽ? ምንስ አነሳሳሽ?
አሁን በገና መማር የፈለግኩት እናቴ መጀመሪያ ላይ በገና እዛ ሆነን ስትደረድር ሳያት እኔም ለምን እንደሷ ሆኜ ለምን አልደረድርም ብዬ ነው የጀመርኩት።
እሺ፣ መቼ ነው የጀመርሽው?
የጀመርኩት እሱን አላውቅም።
አሜሪካ የበገና ትምህርት ይሰጣል?
አይ፣ የማውቀው ቦታ የለም፣ ግን ሊኖር ይችላል።
እሺ፣ እንዴት ነህ? ፈቃደኛ ሆነህ ስለመጣ አመሰግናለሁ።
አብረን እናመሰግናለን።
አሁን ደግሞ ወንድማችን ራስን በማስተዋወቅ በገና መቼ እንደጀመርክና ምን እንዳነሳሳ ትነግረናለህ።
እሺ፣ እኔ በእምነት አርአያ እባላለሁ። የመጣሁትም ከ Europe ከፊንላንድ ከሚባል ሀገር ነው። በገና ለመማር ያነሳሳኝ ብዙ ጊዜ ቤት የበገና መዝሙር ስለምንከፍት ያ የበገና የሚያመጣው ድምጽ በጣም ደስ ስለሚለኝ እሱ አነሳስቶኛል።
እሺ፣ መቼ ነው የጀመርከው?
የጀመርኩት ሰኔ 24 ላይ ነው።
ሰኔ 24 ላይ ጀመርክ።
ሰኔ 24።
ምን ጥቅም አገኘክ በገና በመማርህ?
ከእግዚአብሔር ጋር ልዩ ግንኙነት ሰጥቶኛል እስካሁን።
እሺ፣ ስታድግ ምን መሆን ነው የምትፈልገው?
በዓለማዊ ሕይወት ውስጥ በኤሌክትሮኒክስ ነው ማደግ የምፈልገው። በመንፈሳዊ ሕይወት ውስጥ ደግሞ ዲያቆን ሆኜ ነው መኖር የምፈልገው። አሁንም ድቁና ትምህርቴንም ጀምሬያለሁ።
እሺ፣ ኤሌክትሮኒክስ ባለሙያ ለመሆን ምን ዝግጅት እያደረክ ነው?
እንዲሁ በእረፍት ጊዜያት ላይ አንድ ሁለት የራሴ research ም ምናምን የምሰራበት ጊዜያት አሉ። በራሴ ጊዜ ላይም የኤሌክትሮኒክስ research ኦች ምናምን የምሰራባቸው ጊዜያት አሉ። ከዚያ ሌላ ምንም አልሰራም።
እሺ፣ ለቤተ ክርስቲያን ምን ማድረግ ትፈልጋለህ ስታድግ?
ያው ቤተ ክርስቲያን በሚፈልገው ነገር መደገፍና ማገልገል።
በገና ምን ጥቅም አገኘሽ? በገና በመማርሽ ምን ጥቅም አገኘሽ?
በገና በመማሬ ከእግዚአብሔር ጋር በደንብ
በደንብ እንድትገናኝና እግዚአብሔርን እንድታመሰግኝ።
አዎ።
እሺ፣ ምኑን ወደድሽው? ኢትዮጵያ መጥተሽ ምኑን ወደድሽው? ያልወደድሽውስ?
የወደድኩት አሁን ስትነሺ በቃ ወጥተሽ ብዙ ሰው እንዴት ነሽ ደህና ነሽ ብሎ ይጠይቅሻል። እዛ ሆነሽ ግን ማንም ስለማይጠይቅሽ ትንሽ ይደብርሻል። ያልወደድኩት ደግሞ አሁን ብዙ ሰው ዝም ብሎ ሜዳ ላይ ሽንቱን መሽናቱ።
ይህን ዝግጅት ለሚከታተሉ ህጻናት ምን ብለሽ ትመክሪያለሽ?
ምክር የለኝም።
ምክር የለሽም? አመሰግናለሁ በጣም። Welcome.
Thank you.
First you are going to introduce yourself, then you are going to tell us when did you start Begena?
My name is Brooks Zelalem. My Christian name is Haile Jesus. I started Begena in June 20th.
Okay, when did you start Begena?
June 20th.
Huh?
June 20th.
What interests you to start Begena?
Like the melody. That's all.
ጨረስ። እሺ፣ If you have a message for the children looking at you, please tell them.
I don't have one.
You don't have no message? Okay. What do you want to be when you grow up?
An astronaut.
Hmm?
An astronaut.
Okay. መጀመሪያ ራስሽን ታስተዋውቂናለሽ። ከዛም ደግሞ በገና መቼ እንደጀመርሽ፣ ምን እንዳነሳሳሽ ትነግሪናለሽ።
እሺ፣ እኔ በአምላክ አርአያ ስላሴ እባላለሁ። የክርስትና ስሜ ወለተ መስቀል ነው። በገና የጀመርኩት ሰኔ 24 ነው። ያነሳሳኝ
በገና መማር መቼ ጀመርሽ?
ሰኔ 24።
ምን አነሳሳሽ?
እግዚአብሔርን ሁሌም በዝማሬ ማመስገን ፈልጋለሁ። እየዘመርኩኝ በገናም እየደረደርኩኝ ሁሌም ማመስገን ስለፈለግኩኝ ጀመርኩት።
እሺ፣ እዛ የምትኖሪበት ሀገር በገና ትምህርት ይሰጣል?
ፊንላንድ አይ፣ አይሰጥም።
እሺ፣ ምን ጥቅም አገኘሽ ታዲያ እዚህ ኢትዮጵያ በመምጣትሽ፣ በገና በመማርሽ?
ሁሌም በገና ስደረድር በተመስጦ ነው የምደረድረው። ከእግዚአብሔር ጋር በደንብ የቀረብኩ መሰለኝ። መንፈሳዊ ሕይወቴን በጣም አጠንክሮታል።
እሺ፣ ኢትዮጵያ መተሽ ምን ምን አየሽ?
ብዙ አላየውም። ለምን ሙሉ ሰዓቴ ለበገና ነው ሰጥቼ የመጣሁት። ግን ከተማዋ ላይ ያሉትን አዳዲስ ነገሮች ትንሽ ትንሽ አይቻለሁ።
ምኑን ወደድሽው?
ሀገሬ ስለሆነ ሁሉንም ወድጃለሁ። ምንም የጠላሁት ነገር የለም። ግን
የጠላሽው ነገር የለም?
አንድ የጠላሁት ነገር ቢኖር መንገድ ነው። ብዙ ለበሽተኛ የሚሆን ወይ ለዊልቸር የሚሆን ብዙ መንገድ የለም እና ቅድምም ስመጣ አንዲት ሴት ብዙ ሰዎች ዙሪያዋን ዊልቸሯን ይዘው ነበረ ከመንገድ እየወሰዷት ነበረ። እሱ ደግሞ በጣም አሳዝኖኝ ነበረ።
እሺ፣ ስታድጊ ምን መሆን ነው የምትፈልጊው?
አለማዊ ዶክተር ሆኜ ሰዎችን ማገዝ እፈልጋለሁ። መንፈሳዊ ብዙ ሰዓቴን ለቤተ ክርስቲያን፣ ዘማሪ፣ በገናዊ።
እንዴት ነሽ? ፈቃደኛ ሆነሽ ስለመጣሽ አመሰግናለሁ። በመጀመሪያ ራስሽን በማስተዋወቅ ከዛም ደግሞ በገና መቼ እንደጀመርሽ፣ ምን እንዳነሳሳሽ ትነግሪናለሽ።
የኔ ስም ሜላት ዘላለም ይባላል። የክርስትና ስም ወለተ ጻድቅ።
ከየት ነው የመጣሽው?
ከቴክሳስ።
እሺ፣ በገና መማር መቼ የጀመርሽው?
አላውቅም።
ለምን ለመማር ምንድን ነው ያነሳሳሽ?
በገና ድምጽ ደስ ይለኛል።
እሺ፣ በጣም ጥሩ። ትጸልያለህ ቤተክርስቲያን ሄደህ?
አዎ።
ምን ብለህ ነው የምትጸልየው?
እግዚአብሔር ሀገሬን እንዲጠብቅልኝና በምሰራው ነገር ስኬታማ እንድሆን።
እሺ፣ አሁን እጸልያለሁ ብለከኛል። ባንጸልይ ምን ችግር አለው?
ያው እግዚአብሔር አለ የፈጠረን፣ እግዚአብሔር ደግሞ ከተቃወመን ካልጸለይን ደግሞ ከእሱ ጋር ያለው ግንኙነትም ጥሩ ስለማይሆን ለዛ ብዬ ብዙ መጸለይ እንዳለብን ማወቅ አለብን።
እሺ፣ መልካም። የእረፍት ጊዜህን ምን ምን በማድረግ ነው የምታሳልፈው?
ብዙውን ጊዜ ከውጭ ከጓደኞቼ ጋር እሆናለሁ ወይ ደግሞ መጽሐፍ አነባለሁ። አሁን ደግሞ በገናም ስለተማርኩ እሱንም በረፍት በረፍት ጊዜ ላይ እደረድራለሁ።
እሺ፣ አሁን ይህን ዝግጅት ለሚከታተሉ ህጻናት ምን መልእክት ታስተላልፋለህ?
በገና መማር የሚፈልጉ ወይም ሌላ ሌላ ልክ እንደ ዋሽንት እንደሚባሉት መማር ከፈለጉ መጥቶ እንዲማሩ እንጂ አልችልም ብሎ እንዳይቀመጡ ቤት ውስጥ።
እሺ፣ በጣም ጥሩ መልእክት ነው። እሺ፣ ስታድጊ ለቤተ ክርስቲያን ምን ማድረግ ትፈልጊያለሽ?
መርዳት፣ መደገፍ።
ትጸልያለሽ ቤተ ክርስቲያን ሄደሽ?
አዎ።
ምን ብለሽ?
ሀገሬን ሰላም ሊያደርግልኝ፣ ቤተሰቦቼን ሰላም፣ ጤና፣ ፍቅር እንዲሰጠልኝ፣ እኔንም በትምህርቴ ጎበዝ እንዲያደርግኝ።
እሺ፣ ባንጸልይ ምን ችግር አለው?
እኔ በበኩሌ አንድ ቀን ሳልጸልይ ወዴትም መሄድ አልችልም። በጣም እረበሻለሁ። ቀኔም ጥሩ አልሆነም። ከእግዚአብሔርም የራቅኩ ይመስለኛል።
እሺ፣ አሁን የክረምት ጊዜ ነውና የክረምት ጊዜሽን ምን በማድረግ ነው የምታሳልፊ?
እዚህ ከመጣው ብዙውን ጊዜ ቤተክርስቲያን እንሄዳለን። ለቤተሰብም እዚህ ላሉኝ ቤተሰቦችም ብዙ ሰዓት እሰጣለሁ። በገናም አሁን ጀምሬ በገና ብዙ ጊዜ ቤት ገብቼ በገና እደረድራለሁ። እዛ ከሆንኩ ደግሞ አጠናለሁ፣ መጽሐፍ አነባለሁ፣ ለቤተሰቦቼም ብዙ ሰዓት እሰጣለሁ።
እሺ፣ ይህን ዝግጅት ለሚከታተሉ ህጻናት ምን መልእክት ታስተላልፊያለሽ?
ሃይማኖታችሁን በጠንክራችሁ ያዙ፣ ሁሌም ጸልዩ፣ ሀገራችን ሰላም እንዲያደርግልን በደንብ ጸልዩ። እኔም እንደዚህ አይነት በገና፣ ዋሽንት፣ ክራር እንደዚህ አይነት ነገሮችን በደንብ እንድትማሩ እመክራለሁ። በጣም ደስ ይላል።
እሺ ልጆች፣ ከእህቶቻችንና ከወንድሞቻችን ጋር የነበረን ቃለ ምልልስ ይህን ይመስል ነበረ። አሁን ደግሞ የበገና ዝማሬ ያቀርቡልናል። እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብረ መንፈስ ቅዱስ አቡኤ ጻድቁ፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ፣ ገደል እንዳከርማ የሚሰነጥቁ፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ። ገብረ መንፈስ ቅዱስ ተክለ ሃይማኖት፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ። ለጌታቸው ታዛዥ ለዓለም አማላጅ፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ። በፈጣሪያቸው ዘንድ በሥላሴ ደጅ፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ። ጻድቃን ሰማዕታት ደናግል በሙሉ፣ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ። ሴት
ጊዮርጊስ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? ተጨንቀው ሲጠሩ ፈጥነህ የምትደርስ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? አቡነ አረጋዊ ታላቁ አባት ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ? ጸጋ ክብር ያገኙ በሥላሴ ፊት ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ? ሙሽራው ሰማዕት ገብረ ክርስቶስ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ? መንኖ የሄደ ጽድቅን ለመልበስ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ? ድራጎንን በጦር ወግቶ የገደለ ኧረ እንዴት ነህ አባቴ፣ ኧረ እንዴት ነህ መድኃኒቴ? ፈረሰኛው ጊዮርጊስ የልዳ ኮከብ ነው። ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? ገብረ መንፈስ ቅዱስ ታላቁ መናኝ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? ከዚህ ዓለም መቅሰፍት ፈጥነው ያድኑኝ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? ጻድቃን ሰማዕታት አባቶች ሁላችሁ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ? ኢትዮጵያን ጠብቋት አደራ ተግታችሁ ኧረ እንዴት ነው አባቴ፣ ኧረ እንዴት ነው መድኃኒቴ?
እሺ ልጆች፣ እህትና ወንድሞቻችን ያቀረቡልን መዝሙር ይህን ይመስል ነበረ። ይህን መዝሙር ለቀረቡልን ለወንድሞቻችን እግዚአብሔር አምላክ ከጣሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እሺ ልጆች፣ ለዛሬ የነበረን ዝግጅት ይህን ይመስል ነበር። በሌላ ጊዜ ደግሞ በክረምት የሚደረጉ ልዩ ልዩ ዝግጅቶችን እንዲሁም ደግሞ ተግባሮችን ይዤላችሁ እመጣለሁ። እስከዚያ ድረስ ግን ሰላም እግዚአብሔር ከሁላችን ጋር ይሁን።
ተመልሰን መጥተናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እናንተም ይህንንና ሌሎች ትምህርቶችን በመማር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ዝግጅቱን ላቀረበችልን ለእህታችን እና ለሕፃናቱ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። ለምሳሌ ያክል በርካታ ህጻናት አብነት ትምህርት ቤትም እየተማሩ ይገኛሉ። እነሱን ደግሞ አንድ ቀን እናቀርብላቸዋለን።